ጉድ ዘንድሮ መስከረም ሳይጠፋ ጉድ ሳይሰማ መስከረም አቤት! እኔ ራሱ ለወሬ ቸኮልኩ። በስመ አብ ወወልድ ወመንፈስ ቅዱስ፣ እውነት ለወሬ ቸኮልኩኝ። ጉድ ሳይሰማ መስከረም አይጠባ ነው የሚባለው ተረቱን እኔ አገለባበጥኩት። እንዴት ናችሁልኝ ውድ ቤተሰቦቼ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። እውነት ዛሬ የሚያስቅ ነገር ነው ይዤላችሁ መጣሁት። እኛ ገና ብዙ እንስቃለን፣ ብዙ እንስቃለን። ዩቲዩብ ላይ እስከቆየን ድረስ ገና ብዙ እናያለን፣ ብዙ እንስቃለን። የብሩኬ አፍቃሪዎች እያበዱ ነው ሰሞኑን። የሀይሚ አፍቃሪዎች አብደው ነበር ሰሞኑን፣ ግን ትንሽ ተስተካክለዋል መሰለኝ አሁን። እውነት በጣም ነው የገረመኝ ማለት ነው። እውነት እኔ ምን ልበል፣ በቃ በሳቅ ነው የሞትኩት የነበረው ማለት ነው። ትላንትና አንድ ቪዲዮ ተለቆ አይቻለሁና ምንድነው ስለ ሀይሚ ትላንትና እንግዲህ አይታችኋታል ሁላችሁም። ድምቅ ብላ እምር ብሎባት ፏ ብላ በቃ ልዩ ሆና መታ ነበር ሀይሚዬ። በጣም ሰሞኑን በቃ ውበቷ አይደለም አይደለም ወንዶቹን ሴቶችን ራሱ የሚያሳስት ነው። የኔ ማር፣ የኔ ወርቅ፣ የኔ ስስት፣ የኔ ቅመም፣ የኔ ሞዴል ማለት ነው። ሞዴል ብትሆን ራሱ እኮ ያዋጣታል፣ እውነት ያዋጣታል። በጣም እኮ ቆንጅዬ ናት ሀይሚ ግን እውነት ለመናገር በጣም ውብ ናት። በጣም ልዩ ናት። በቃ ከጸባይ፣ ከተግባር፣ ከአቋም፣ ካለባበስ ሁሉን ነገር እንደው ቅንጣት ታክል ሳያጓድል የፈጠራት ማለት ሀይሚ ናት። ሲሰራት ውሎ ሲሰራት ያደረ ማለት ነው። አንዳንድ ገፈቶች አሉ እንጂ አንዳንድ ገፈቶች በቀናት ርር ብለው ብዙ የሚያወሩ ማለት ነው። በህልማቸው ሁሉ እኔማ ሀይሚን ሀይሚ ሲሉ የሚያድሩ ይመስለኛል ማለት። እንግዲህ የብሩኬ አፍቃሪ ነን ባዮች እኛ ምን አገባን ዋናው ፍቅር ነው እያሉ ነው እንግዲህ። ሀይሚ ብታምርም ብትዋብም፣ በነገራችን ላይ አንድ ነገራችሁ ደስ ብሎኛል፣ ስለ ሀይሚ ውበት መመስከራችሁ። ምን አገባን እኛ ስለ እሷ ውበት፣ እሷ ብታምርም ብትቆነጅም እኛ ተስፋ አንቆርጥም እያላችሁ ተስፋ ቢስ ሁላ ማለት ነው ሴቶች። አበስ ገበርኩ ሴት ሆኜ ወንድ ለምኜ ከምኖር ማለት ነው ወይም ደግሞ የሰው ባል ከምለምን እንደው ለምን አንገቴ በቢላ አይቆረጥም? ሞቴን እመርጣለሁ። እውነት ሴት ሆናችሁ ሴቶች ግን ማለት ነው ራሳችሁን አስከብሩ። እውነት እናንተ ውድ ናችሁ። ውድ ሁኑ፣ ርካሽ አትሁኑ። በገዛ እጃችሁ ራሳችሁን አታስረክሱ። እውነት እኔ ወንድ አፈቀርኩ ብዬ የሚመጣው ብር ገደል ግብት ይበል እንጂ እኔ በፍጹም በዚህ እንትን አይደለም። ብር ባይመጣ ይቅር፣ ሌላ ሰው ለዛውም የሰው ባል የሆነ ለዛውም ደግሞ እኔ ያፈቀርኩት ብዬ አልቅሼ ምናምን ያዙ ይልቀቁኝ፣ የእውነት ባፈቅረው ራሱ ማለት ነው አላደርገውም። እኔ በጣም ውድ ነኝ፣ ሴት ነኝ፣ ውድ ነኝ። በምን ጊዜ መቼም ቢሆን የምፈለግ ሴት ነኝ። ስለዚህ እሱን ማንን የምለምንበት ምንም ተግባር ምንም ምክንያት የለም። በተለይ በተለይ የሰው ባል። ስለዚህ አሁንም ደግሞ እናንተ ማለት ነው ቡራን እየለመናችሁ እሱን አፈቀር ነው እያላችሁ በየሚዲያው ያዙ ልቀቁኝ የምትሉ በጣም ነው የምታሳፍሩት። እውነት በጣም እኔ ከእውነት ከአንዳንድ ሴቶች ማለት ነው የሆነ እነሱ ባደረጉት ነገር እናንተ ትናቃላችሁ። የሆነ ሴትነታችሁን በጣም የሆነ እንትን ትሉታላችሁ፣ ትንቁታላችሁ። በጣም ነው የሚደብረው። እና ትላንትና ቡራ ቢያፈቅርም እንኳን የሌላም ቢሆን እንኳን እኛ እናፈቅረዋለን፣ ተስፋ አንቆርጥም፣ አንድ ቀን ወደ እኛ ይመጣል እያላችሁ ተስፋ እያደረጋችሁ ያላችሁ ሴቶች ራሽ ማፍቀራችንን አናቆምም፣ እናፈቅረዋለን። አረ በጣም ነው የሚደብረው እንዴ! ምን ጉር ናችሁ እናንተ ግን እንዴ? ምን ነካችሁ እናንተ? እኮ ሴቶች ናቸው። ብዙ ነገር ማድረግ መቀየር መኖር ትችላላችሁ። ማፍቀር ሌላ የእናንተን ከፈጣሪ የሚመጣውን ጠብቁ፣ አፍቅሩት። እኛ ምንም አንላችሁም። በተስፋ ለመኖር ከፈለጋችሁ ግን በጣም እየረከሳችሁ ነው። እንደዚህ ባላችሁ ቁጥር እንደዚህ እኔ ይቅርታ አድርጉልኝና ማለት ነው ማንም ይሁን አሁን ግዴታ ብሩኬ ወይም ደግሞ እቺ ሴት አይደለችም፣ ግን ማንም ሴት ትሁን ማንም ወንድ ልጅ የሚፈልጋት ወንድ ልጅ የሚያከብራት የሆነ ኮስተር ያለች ሴት በቃ ተግደርዳሪ አይነት ተለምና የምትገኝ ሴት ናት እንጂ እንደ ውርክስ ያለች ሴት አሁን ይቺ ልጅ አሁን አፈቀርኩት ጭራሽ ባል እያለው እኔ መቼም ተስፋ አልቆርጥም እጠብቀዋለሁ ምናምን ነገር ስትል ይሄ ነገር ሚዲያ ላይ የሚቀመጥ ነው፣ መቼም አይጠፋም። አሁን አሁንማ ሰዎቹ በቃ ለመረጃ ስለሚፈልጉት ለመፈትፈት ስለሚመቻቸው screen record እያደረጉ በየጋላሪያቸው ይቀመጣል።
ስለዚህ እስኪ አንቺ አሁን ይህ ህይወት ወደፊት የምታገቢው ባልሽ ምንድን ነው የሚሰማው ይሄንን ሲያይ? የፈለገ እንኳን ውሸትሽን እንኳን ውሸቴን ነው እንኳን ብትይው በፍጹም የሆነ ጥሩ ስሜት ሊሰማው አይችልም። በቃ ይሄን ባየ ቁጥር እየናቀሽ የሆነ በተጣላችሁ ቁጥር አንቺ እኮ እንዲህ ነበርሽ በቃ የሚሰጥሽ ስም በጣም ጥሩ ያልሆነ አመለካከት ነው የሚኖረው ላንቺ ማለት ነው። ምክንያቱም ሴት ልጅ ቆፍጠን ያለች ስትሆን ሲጀምር ደግሞ ወንድ ልጅ የሚወደው serious የሆነች ሴት ነው። በቃ እንዴት ነው ቢችሉ ቢችሉማ ማንም ያልቀመሳት ድንግል ሴት ቢያገኙ ደስ ይላቸዋል ወንዶች። ካልሆነ ደግሞ ምንም ስም የሌላት ቢያንስ ሚዲያ ላይ እንደዚህ አይነት ነገር የሌላት ቪዲዮ okay፣ ያለፈ ታሪክሽን ይወቅ እሺ፣ አፍቅረሽ እንደነበር ወይም ደግሞ ፍቅረኛ እንደነበርሽ ይወቅ። ግን ይሄን አፈቅሬዋለሁ አፈቀርኩት እያልሽ ኡኡ ያልሽበትን ግን ባየው ቁጥር ነው የሚናደደው። እውነት ባየው ቁጥር አንቺ የእሱ እንደሆንሽ አይሰማውም። እውነቴን ነው የምነግራችሁ። እውነት ሴቶችዬ እራሳችሁን አስከብሩ። ክብር ያላት ሴት ሆኖ ራሳችሁን አትጣሉ። አንዳንድ ሴቶች ደግሞ አሉ፣ ሁሉም አይደለም ያልኩት እኔ አንዳንድ ሴቶችን ነው፣ ሙሉ ሴትን የምታሰድብን ሴት ነው ይሄን ሁሉ የተናገርኩት። ምክንያት አሉ አንዳንድ ሴቶች ምክንያቱም የሆነ ወንድ ከሴት ጋር ከታየ አይደለም ፍቅረኛና ሴት ኖሮት ይቅርና ከሴት ጋር እንኳን ብዙ ጊዜ ሴት ጓደኛ፣ እኔ በራሴ ልንገራችሁ የራሴን ባህሪ ማለት ነው። እኔ አንድ ወንድ ልጅ የሴት ጓደኛ የሚያበዛ ከሆነ በህይወት የምጠላው ወንድ እሱ ነው። ከሴት ጋር እንደው ብዙ ጊዜ ከሴት ጋር ሴት ለሴት የሚታዘዝ ስላችሁ የትኛዋም ሴት ተነስታ ለራሱ ሴት ሳይሆን የትኛዋም ሴት ተነስታ እንደዚህ አድርግ፣ ይሄን ተሸከምልኝ፣ ይሄን አድርግልኝ የምትለው ሴት፣ ማንኛውም ሴት የምታዘው አይነት ሴት አልፈልግም። በጣም ነው የምጠለው። 100 ሜትር ነው የምርቀው እኔ ከእንደዚህ አይነት ወንድ ማለት ነው። ምክንያቱም ያስጠላኛል። Confidence ያለው ወንድ አይመስለኝም። እንደዚህ ከሴት የሆነ ኮስታራ ወንድ፣ ሽልጥልጥ አይነት ወንድ ነው የሚመስለኝ እንደዛ አይነት ወንድ ማለት ነው። ከሴት ስር የማይጠፋ ወንድ። እና የራሳችን ፍላጎትና ባህሪ የተለያየ ነው። በእርግጥ ይህ ግን የሆነ የሰው ነገር የምትወዱ ሴቶች ግን ለራሳችሁ ክብር የሌላችሁ ሴቶች ናችሁ። እውነት ሀይሚዬ ደግሞ ማንም መመስከር አይጠበቅበትም ስለ ሀይሚ ቁንጅና። ሀይሚዬ ቆንጆ ናት፣ ወጣት ናት፣ ጸባዋም ቆንጆ ነው፣ መልኳ ብቻ አይደለም። ስለዚህ የምትወደድ የምትፈቀር አይነት ሴት ናት ሀይሚ። ስለ ሀይሚ ቁንጅና ማንም ያወራላታል። እንኳን እናንተ አንድ ነገራችሁ ተመችቶኛል። የሀይሚንም ቁንጅና መስክራችኋል። የእሷ ቁንጅና ምናምን ምናምን ብላችኋል። የእሷ ቁንጅናስ ምን አገባን እኛ፣ እሷ ቆንጆ ብትሆንም እኛ ተስፋ አንቆርጥም። ያ ማለት እንግዲህ ቁንጅናዋን በተዘዋዋሪ እየመሰከራችሁ ነው ማለት ነው። እና ሀይሚያችን እንወድሻለን፣ በርችልን፣ ቡራን ጠበቅ አድርጊ ያዢ የእንጫጫ ፍጥሬ በተስፋ እንግዲህ እየተመኙ ይኑሩ። እኛም ቸግረን ይኑሩ፣ በምኞት ይኑሩ። ግን እንደዋ ሴት እንደመሆናችሁ መጠን እኔ አሁን ይሄ ምክሬ ለሴት እህቶቼ ነው። ለምን በቃ ራሳችሁን ስታስከብሩ ነው ጥሩ። ለምን ትናቃላችሁ? እውነቴን ነው የምላችሁና በዚህ ቅር ያለው ሰው ካለ እኔ ባናቱ ይተከል። ምክንያቱም እውነቴን ነው የተናገርኩት ለእናንተም ብዬ ነው። እኔ የወንዶችን አመለካከት ከህይወት የወሰድኩት ልምድ አለኝ። በአንዳንድ ነገር ብዙ ነገር የምትማሩት ነገር አለ። በቃ ጊዜያችሁ እየሄደ በሄደ ቁጥር ህይወታችሁ በቃ እያስተማራችሁ ህይወት እየመከራችሁ የሚሄደው ነገር አለ አይደለ? እኔ ደግሞ ከህይወት ብዙ ልምድ አለኝ እና ለዛ ነው ይሄን ነገር ያልኩት። ደህና ሁኑልኝ፣ እወዳችኋለሁ።